ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት አላችሁ? ዛሬ የአርሰናልን ጉዳይ እንመለከታለን። አርሰናል በክረምቱ የተጫዋቾች የዝውውር መስኮት አሁንም አንድ ቦታ ይቀረዋል እየተባለ በተደጋጋሚ ይነሳል። በተለይ ቪክተር ዮኬሬሽን ካዘዋወረ በኋላ አይ የግራ መስመር የፊት መስመር በግራ በኩል የፊት መስመር ተጫዋች ያስፈልገዋል ተብሎ በተደጋጋሚ ይነሳል። ከዚህም ጋር በተያያዘ የተለያዩ ተጫዋቾች ከክለቡ ጋር ሲያያዙ እንደነበር አይዘነጋም እና ሮድሪጎ ይባላል፣ ጎርደን ይባላል፣ ኤቤሬቺ ኤዜ ይባላል። ከዚህ ጋር በተያያዙ የተለያዩ መረጃዎች እየወጡ ይገኛል። ይህንን ጉዳይ ወደ እናንተ እናደርሳለን። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። አርሰናል አሁን ባለፉት በተለይ በክረምቱ የተጫዋቾች የዝውውር መስኮት ከዚህ ቀደም ከነበረው አይነት የዝውውር እንቅስቃሴ በጣም የጎላ የነቃ እንቅስቃሴ አድርጓል አርሰናል። ይሁን እንጂ እስካሁን ያስፈረማቸው ተጫዋቾች አሁንም ድረስ አርሰናል ባወጣው ገንዘብ ሶስተኛ ደረጃ ላይ ነው በፕሪሚየር ሊጉ። አንደኛ ሊቨርፑል ትልቅ የዝውውር ክብረ ወሰን ሰብሯል ማለት ይቻላል። ወደ 300 ሚሊዮን ፓውንድ አውጥቷል ለቨርትዝ፣ ለፍሪምፖንግ፣ ለኬርኬዝ እና ሌሎችም ተጫዋቾች። እና አሁን ሁለተኛ ደረጃ ላይም ያለው ቼልሲ ነው። 200 ሚሊዮን ፓውንድ አውጥቷል ቼልሲ። ከዛ ውጭ አርሰናል ነው አሁን እነዚህን ሁሉ ተጫዋቾችም ከገዛ በኋላ ውጤታማ ዝውውርን ካከናወነ በኋላ ወደ 190 ሚሊዮን ፓውንድ ነው ያወጣው እና አሁንም ድረስ ሶስተኛ ደረጃ ላይ ነው ያለው። ሚኬል አርቴታም ራሱ ወጥቶ ባደረገው press conference ላይ አሁንም የሚመጡ ተጫዋቾች አሉ የሚሉ አስተያየቶችን ሲሰጥ እንደነበር እናስታውሳለን። እና አርሰናል አሁን በቀጣይ ኢላማ አድርጎታል የተባለው ቦታ የግራ የፊት መስመር ቦታ ነው። በተለይ አሁን ቪክተር ዮኬሬሽ ከመጣ በኋላ በተለይ ያን ቦታ አንዱ exploit ያደርጋል ተብሎ የሚጠበቀው ቪክተር ዮኬሬሽ ወደ ግራ መስመር የሚያደርጋቸው ሩጫዎች የአርሰናልን የማጥቃት እንቅስቃሴ ያግዛሉ ተብሎ በብዙ ይነሳል። ግን አንዱ በዛ ቦታ ላይ በደንብ አንድ ለአንድ የተጋጣሚ ቡድንን ማለፍ የሚችል፣ dribble ማድረግ የሚችል ተጫዋች፣ assist ማድረግ የሚችል ተጫዋች ያስፈልጋል እየተባለ በተደጋጋሚ ይነሳል። አርሰናልም አሁን ትኩረት አድርጎ እየሰራበት የሚገኘው ይሄ ነው እና አሁን ምን እየተነሳ ይገኛል? አርሰናል የ PSR ስጋት፣ አሁን ባለፉት ዓመታት አርሰናል ኪሳራ ላይ ነው። በተለይ ከገቢና ከወጪ ጋር በተያያዘ ኪሳራዎችን እያስተናገደ ነው እና አሁን እነዚህን ሁሉ ተጫዋቾች ከገዛና 190 ሚሊዮን ፓውንድ ካወጣ በኋላ አሁን ምን እየተጠበቀ ነው? አርሰናል ሌላ ተጫዋች ለማዘዋወር ከ PSR ስጋት ነፃ ለመሆን ተጫዋቾችን መሸጥ አለበት። አለዚያ የሚመጡትን ተጫዋቾች ከዚህ በኋላ ባለው እንትን የ PSR ስጋት ሊያጠላ ይችላል። ስለዚህ ተጫዋቾችን መሸጥ አለብን የሚል አቋም ይዘዋል አርሰናሎች። ነገር ግን ያን ቦታ cover ለማድረግ ወይንም ደግሞ ለመሸፈን still አሁንም ተጫዋች የሚፈልጉ መሆኑን ብዙሃን መገናኛዎች እየዘገቡ ይገኛሉ። ዘጋርዲያንም አንድ ሀተታ ይዞ ወጥቷል በዛሬው ዕለት። እና አሁን ልክ ኤቤሬቺ ኤዜን ባለፉት ሳምንታት በተደጋጋሚ ሲነሳ የነበረ አንድ ተጫዋች ነው። አሁን እየተነሳ የሚገኘው ምንድነው? አርሰናል ቀድሞ ተጫዋቾችን መሸጥ አለበት። እንዲሸጡ ካስቀመጣቸው ተጫዋቾች መካከል አንዱ ትሮሳር ነው። ትሮሳር ባለፉት ጊዜያት ለአርሰናል በተለይ አርሰናል በተቸገረበት ጊዜ፣ አሁን እድሜውም ገፍቷል እንደምናውቀው፣ አሁን ፍላጎቶች መጥተዋል ይህንን ተጫዋች ለመሸጥ እና አርሰናልም ተጫዋቹን ለመሸጥ ፍላጎት እያሳየ እንደሚገኝ ነው። አሁን ነፋቢዮ ቬራን፣ ሌሎች ተጫዋቾችንም አርሰናል ለመሸጥ እቅድ ይዞ አሁን ሪስ ኔልሰንም ከፉልሃም ጋር ንግግር እያደረገ ነው እየተባለ ይገኛል። እንደውም ከዚህ ቀደም ፓላስ ራሱ ይፈልገው ነበር እንደምናስታውሰው፣ በተለይ ከኤቤሬቺ ኤዜ ጋር ዝውውር ጋር በተያያዘ ተጫዋቹን ለመቀየርና ገንዘብ ለመጨመር even ፍላጎት ያላቸው እንደነበር በተደጋጋሚ ይነሳ ነበርና አሁን እየተነሳ የሚገኘው ምንድነው? አንደኛው ሊወጣ ይችላል እየተባለ የሚገኘው ሊያንድሮ ትሮሳር ነው። ትሮሳር ከቦሩሲያ ዶርትሙንድ ፍላጎት መጥቷል የሚል ነገር ቀርቧል። ይህንን ተጫዋች የጀርመኑ ክለብ ይፈልገዋል ተብሎ እየተነሳ ይገኛል። ቀድሞ አሁን ኤቤሬቺ ኤዜ የሚባለው ነገር ምንድን ነው? አሁን በብዙ መልኩ ወደ አርሰናል ከመጣ በብዙ መልኩ የአርሰናልን የማጥቃት እንቅስቃሴ ሊያሻሽለው ይችላል ተብሎ ይጠበቃል። ምክንያቱም ተጫዋቹ አንደኛ ከ13 ዓመት በፊት ነው። 13 ዓመቱ ላይ አርሰናል ነበርና ከዛ በኋላ ከወጣ በኋላ ነው፣ አሁን ከብዙ ዓመታት በኋላ ነው ወደ አርሰናል መመለስ የሚችለው ከተመለሰ ማለት ነው። እና ለመመለስ ይፈልጋል ተጫዋቹ፣ ወደ አርሰናል ለመምጣት ይፈልጋል እና ቀድሞ ሌሎች ተጫዋቾችን መሸጥ መሰረታዊ ግብ አድርገው ወስደዋል አርሰናሎች እና ለዛም እየተንቀሳቀሱ ይገኛል ተብሏል። የውስጥ ምንጮች እየተናገሩ እንደሚገኙት ከሆነ መጀመሪያ ሌሎች ተጫዋቾችን ከክለቡ በአርቴታ ፕሮጀክት ስር የሌሉ ተጫዋቾችን መሸጥ ይፈልጋሉ። ከዛ ነው የኤቤሬቺ ኤዜን ዝውውር ማጠናቀቅ የሚፈልጉት እየተባለ ይገኛል። ኒውካስል በዚህ ተጫዋች ላይ ያለው አቋም አንድና አንድ ነው። ቁርጥ ያለ አቋም ይዟል። ከ67.5 ሚሊዮን ፓውንድ በታች ምንም አይነት ገንዘብ አንቀበልም የሚል ጠበቅ ያለ አቋም ይዘዋል። አርሰናሎች ተጫዋቾችን መሸጥ አለባቸው፣ ገንዘቡንም ለመክፈል ችግር የለባቸውም እየተባለ ይገኛል። አንዱ ለዚህ ተጫዋች ፍላጎት ተደርጎ የተወሰደው አርቴታ በጣም የተጫዋቹ አድናቂ ነው እና ልክ አሌክሳንደር ኢሳቅን ያደንቀው እንደነበር ተጫዋቹን ማስፈረም ይፈልጋል አርሰናል። እንደውም ከዛ ውጪ የጥቅማጥቅም ጉዳይም አለ፣ እየታየ የሚጨመር ገንዘብም አለ እና አርሰናል እሱንም ለመክፈል ምንም አይነት ችግር የለበትም እየተባለ ነው። በእርግጥ ያሳስባቸዋል። በ67.5 ሚሊዮን ፓውንድን ለ27 ዓመት እድሜ ለሞላው ተጫዋች መክፈል አይፈልጉም ሲባል ነበር። ግን አርቴታም ተጫዋቹን ይፈልጋል አሁን። ስለዚህ እሱ ችግር የለበትም። ነገር ግን ያሉት ተጫዋቾች ቀድመው መሸጥና አርሰናል ገቢ ማግኘት አለበት የሚሉ ነገሮች በዛሬው ዕለት ወጥተዋል። የኤዜን ቦታ በተመለከተ አሁን አርሰናል ይህንን ተጫዋች በየትኛው ቦታ ላይ ነው ሊያሰልፈው የሚችለው የሚለው ነገር መሰረታዊ ተደርጎ ይወሰዳል። አሁን የ10 ቁጥር ቦታ ላይ ኤዜን ማጫወት፣ አሁን እነሱ የሚፈልጉት ወደ ግራው መስመር ወጥቶ እንዲጫወት ነው። ከዛ ውጭ ደግሞ የኤዜ ቦታ በ10 ቁጥር ሚና መጫወት ይፈልጋል። ተጫዋቹም አቅም አለው በዛ ቦታ ላይ ለመጫወት እና በዚህ ቦታ ላይ ደግሞ ሌሎች ተጫዋቾችም አሉ። ለምሳሌ ኦዴጋርድ እና ኢታን ዋኔሪ በ10 ቁጥር ስፍራ ላይ የሚጫወቱ ተጫዋቾች ናቸው። ኤዜ ግን ከዛ ባሻገር ይሄ explosive የሆኑ ኳሶችንም በመጠቀም ተጫዋቹ የ10 ቁጥር ሚናንም መጫወት የሚችል ተጫዋች ነው። ከዛ ውጭ ግን በግራው መስመር ወጥቶ እንዲጫወትላቸው ነው የሚፈልጉት። በርካታ የ tactical flexibility የሚሰጣቸው አይነት ተጫዋች ነው ተብሏል። በዝውውሩ ጉዳይ ላይ ግን አሁንም ክሪስታል ፓላስ ጥብቅ የሆነ አቋም ይዟል። 67.5 ሚሊዮን ፓውንድ ይወስዳል። QPR ነበር ተጫዋቹ ከዚህ ቀደም እና QPR ም ከዚህ ተጫዋች ሽያጭ የሚያገኘው ገንዘብ አለ። ለዛ ነው ገንዘቡን ከፍ ያደረጉት የሚሉ ነገሮች እየወጡ ይገኛሉ። ከዛ ውጪ ዝውውሩን በተመለከተ አሁን አርሰናል በዛ ስፍራ ላይ ከሚፈልጋቸው ሌሎች ተጫዋቾች መካከል አንዱ ሮድሪጎ ነው እና ባለፉት ጊዜያት በቤርናቤው ላይቆይ ይችላል እየተባለ የሚገኘው ይህ ተጫዋች ሪያል ማድሪድ ካለው ገበያ ጋር አነጻጽሮ ዋጋውን ሊቀንስ ይችላል እየተባለ ይገኛል። አንዱ በምክንያትነት የተጠቀሰው ነገር ምንድን ነው? አንዱ የሮድሪጎ ፈላጊ ሆኖ የቀረበው ሊቨርፑል ነው። ሊቨርፑል እንደምናውቀው ኤኪቲኬን በቅርብ ጊዜያት ማስፈረም ችሏል። አሁን ሙሉ ትኩረቱን በአሌክሳንደር ኢሳቅ ላይ አድርጓልና ሙሉ ትኩረቱን የዚህን ተጫዋች የዝውውር ጉዳይ ለመጨረስ እየተንቀሳቀሰ እንደሆነ ማሳያ ነው። ከዛ ውጪ ባየርን ነው አሁን የዚህ ተጫዋች ፈላጊ ነበር ተብሎ ሲጠቀስ የነበረው። ይህ ቡድን ደግሞ እንደምናውቀው ሉዊስ ዲያዝን ከሊቨርፑል ማስፈረሙ ተነግሯል። ስለዚህ ይህ ተጫዋችም ይህ ቡድንም ሌላ የሚፈልገው ተጫዋች አይኖርም በዛ ቦታ ላይ። አርሰናልም ሙሉ focus ኡ አሁን በኤቤሬቺ ኤዜ ቦታ ላይ ነው እና ይህንን ተከትሎ ሮድሪጎ ገበያው ላይ ብዙ ፈላጊ የለውም፣ ወይንም ደግሞ ተፎካካሪ የምንለው አይነት ፈላጊ የለውም እና ሪያል ማድሪዶች አሁን ምን እያሰቡ ነው? የተጫዋቹን ዋጋ ዝቅ ለማድረግ እቅድ እንዳላቸው ተነስቷል። ከዛ ውጪ አርሰናል ከሚፈልጋቸውና ከዚህ ቀደም በደንብ ትኩረት አድርጎ ሲከታተላቸው ከነበሩ ተጫዋቾች መካከል አንቶኒ ጎርደን ነው። ጎርደን በኒውካስል ቤት ጥሩ እንቅስቃሴ አድርጎ በተለይ ባለፉት ጊዜያት ካየናቸው ወጣት ተጫዋቾች ውስጥ እጅግ አይነግቡ አይነት ተጫዋች እንደነበር እናስታውሳለን እና አሁን የዚህም ተጫዋች የዝውውር ሁኔታ ሊሳካ የሚችልበት እድል ጠባብ ነው። ምክንያቱም ቡድናቸው ኒውካስል በክረምቱ የተጫዋቾች የዝውውር መስኮት አሁን ኢሳቅን ያጣል እና ይህንን የሚያክል የክለቡን ኮከብ የተባለ ተጫዋች ካጡ በኋላ ሌላ ደግሞ በሌላ አንጻር አንቶኒ ጎርደን አሳልፈው ሊሰጡ የሚችሉበት እድል ጠባብ ነው። ምክንያቱም ኢሳቅን የሚያክል ትልቅ ተጫዋች፣ በትልቅ ደረጃ መጫወት የሚችል ተጫዋች ከሸጡ በኋላ ሌላ ወሳኝ የክለቡን ተጫዋች መሸጥ ይፈልጋሉ ተብሎ አይጠበቅም እና የዚህም ተጫዋች የዝውውር ሁኔታ ላይሳካ የሚችልበት እድል አለ። ነገር ግን አርሰናል ትኩረቱን አሁን ሙሉ በሙሉ በኤቤሬቺ ኤዜ ላይ ስለማድረጉ፣ ነገር ግን ለዚህ ደግሞ እንደ ቅድመ ሁኔታ ሌሎች በክለቡ የማይፈለጉ ተጫዋቾች፣ ሪስ ኔልሰን የመሳሰሉ ተጫዋቾች ከክለቡ ሊወጡ የሚችሉበት እድል መመቻቸት አለበት፣ ሌሎችም ተጫዋቾች መውጣት አለባቸው የሚል አቋም ይዟል ተብሏል አርሰናል። ለማንኛውም የኮከብ ስፖርት ቤተሰቦቻችን የዛሬው የአርሰናልና የዝውውር ሁኔታው ጉዳይ ይህንን ይመስል ነበር። ስላዳመጣችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።